ሰላም በሰፈነባቸው አካባቢዎች የሕዝብ አገልግሎት ሰጪ ተቋማት ወደ ስራቸው እንዲመለሱ መደረጉን የምስራቅ ጎጃም ዞን ሲቪል ሰርቪስና የሰው ሀብት ልማት መምሪያ ገለጸ። ተቋማት በተሟላና በተገቢው መልኩ ቀልጣፋ ሕዝባዊ አገልግሎት እንዲሰጡ ድጋፍና ክትትል እየተደረገ መሆኑንም መምሪያው አስታውቋል። አብዮት ከፋለ ተጨማሪ አለው።
በክልሉ የተፈጠረው አለመረጋጋት ካስከተለው ሰብአዊና ቁሳዊ ጉዳት ባለፈ አገልግሎት ሰጪ ተቋማት ስራቸውን እንዲያቆሙና ተገልጋዩ ሕዝብም ለእንግልት እንዲዳረግ ተጽዕኖ አሳድሯል። በምስራቅ ጎጃም ዞን አሁን ላይ ባለው አንጻራዊ መረጋጋት ለወራት አገልግሎት ሳይሰጡ የቆዩ ተቋማት ወደ ስራ መመለሳቸውን የዞኑ ሲቪል ሰርቪስና ሰው ሀብት ልማት መምሪያ ኃላፊ አቶ ሸጋ ሙሉ ከአማራ ሚዲያ ኮርፖሬሽን ጋር በነበራቸው የስልክ ቆይታ ተናግረዋል።
በዞናችን ያው ባሉ 25 ወረዳዎች፣ በዞን ደግሞ ደረጃ ባሉ ወደ 27 የሚሆኑ የመንግስት ተቋማት ከታህሳስ አካባቢ ጀምሮ ቢያንስ ቢሮ እንዲገባ ከማድረግ ነው የተጀመረው። ስለዚህ አሁን 23 ወረዳዎች እና ከተማ አስተዳደሮች ሁሉም የመንግስት ተቋማት አገልግሎት መስጠት ጀምረዋል።
ተቋማትን ስራ ከማስጀመር ባለፈ በአግባቡ አገልግሎት እንዲሰጡ ለማስቻልም ድጋፍ እየተደረገ ነው ብለዋል ኃላፊው።
አሁን እየሰራን ያለነው ምንድን ነው? የአገልግሎት ጥራት ላይ ነው ያለው ችግር። የሆነ ውሳኔ በመስጠት 8 ሰዓት ቢሮ ላይ ሰራተኛው ተገኝቶ፣ አመራሩም ተገኝቶ፣ ባለጉዳዩን ጠብቆ አገልግሎት በመስጠት እና የመንግስት የስራ ሰዓትን በማክበር ያለ የሚጎዳድል ነገር ካልሆነ በስተቀር አሁን በሙሉ ወደ መደበኛ ስራ የተገባበት ሁኔታ ላይ ያለው።
ተቋማት የባከነውን ጊዜ በሚያካክስ መልኩ በትኩረት እንዲሰሩ የተጠናከረ የድጋፍና የክትትል አሰራር ተግባራዊ እየተደረገ መሆኑንም አቶ ሸጋው ገልጸዋል።
የሰራተኛውን አገልግሎት አሰጣጥ በተመለከተ በየተቋሙ supervision እየተሰራ ነው ያለው እና ያለውን ጉድለት በግብረ መልስ በማሳወቅ በአጭር በአጭር ጊዜ ግምገማ ይካሄዳል። ከዚህ አኳያ ማለት ነው። በተለይ ከአገልግሎት አሰጣጥ አኳያ፣ ደንበኛ ተኮር ስራ ከመስራት አኳያ፣ ውሳኔ ፈጣን ውሳኔ ከመስጠት አኳያ እና የመንግስት ስራ ሰዓትን ከማክበር አኳያ በአጭር በአጭር ጊዜ አመራሩ ስራ እየገመገመ ያለበት ሁኔታ ነው ያለው። ከጊዜ ጊዜ መሻሻል ነው ያለው። ሰራተኛውም ተረጋግቶ ከመስራት አኳያ ባለፈው ስንጀምር ከነበረው አሁን መሻሻል አለ።
በምስራቅ ጎጃም ዞን ከሁለት ወረዳዎች ውጪ ሁሉም ወረዳዎችና ከተማ አስተዳደሮች ያሉ ተቋማት መደበኛ ስራቸውን እያከናወኑና ድጋፍ መሆኑንም መምሪያው ገልጿል።